ለዚህ ፈቃደኛ ስለሆንክ፣ ይሄ በህዝብ ሚዲያ የሚወጣ ነው፣ ድርጅቱን ለማስተዋወቅ የሚወጣ ስለሆነ ይህንን በፈቃደኝነት ስለተባበርክ በጣም አመሰግናለሁ። እኔ ስሜ መኮንን ወዳጀነህ እባላለሁ። የድርጅቱ የእንግሊዝ ሀገር አባል ነኝ። እና እንግዲህ በመልካም ፈቃድ ሆኖ እስቲ ስለ ድርጅቱ በቅድሚያ ካመሰራረቱ እነማን መሰረቱት ብለን እንጀምር እስቲ።
እሺ፣ አመሰግናለሁ። ስሜ ሙሉጌታ ይርባ ይባላል። የኢትዮጵያ ቅርስ ባላደራ ማህበር የተፈጥሮ ቅርስ ልማትና ጥበቃ ኃላፊ ነኝ። የኢትዮጵያ ቅርስ ባላደራ ማህበር የተመሰረተው በ1984 ዓመተ ምህረት ነው በአበሻ። አላማውም የኢትዮጵያ ቅርስ ባላደራ በባህል፣ በታሪክ፣ በቅርስ የተጎዱትን የሀገሪቱን ሀብቶች መልሶ ለማደራጀት ነው። እንግዲህ ባህልና ቅርሱ እንደተጠበቀ ሆነው እኛ አሁን በተለይ ማህበሩ ዓላማ አድርገው ከተነሳ ውስጥ በሶስተኛ ደረጃ የተፈጥሮ ቅርስን ጠብቆ ወደ ድሮ ለመመለስ ነው። እንደሚታወቀው በሞዴልነት ለመያዝ ያሰቡት የእንጦጦ የተፈጥሮ ፓርክን ነው ወደ ድሮ መልኩ ለመመለስ ያሰቡት። ይህም እንግዲህ በ1988 ዓመተ ምህረት 1300 ሄክታር ከአዲስ አበባ ከተማ መስተዳደር በመረከብ በእንጦጦ ላይ በባህር ዛፍ ተሸፍነው ያለውን area በሙሉ ቀስ በቀስ ለ99 ዓመት በሊዝ በመረከብ የተፈጥሮ ፓርክ ለመመስረት ነው። የተፈጥሮ ፓርክ ለመመስረት ደግሞ መሰረታዊ የሆኑ ነገሮች ምንድን ናቸው? በእንጦጦ ላይ ያሉትን የባህር ዛፍ ተክሎች በሂደት እየቆረጡና እያመከኑ በሀገር በቀል ዛፎች መተካት ነው። ሀገር በቀል ዛፎች ስንል እንግዲህ እዚህ አካባቢ የምናያቸው የዝግባ ዛፍ፣ የጥቁር እንጨት፣ የኮሶ፣ የአበሻ ጽድ፣ የአበሻ ግራር እና የመሳሰሉት ከ20 የማያንሱ ድሮ እንጦጦ ላይ የነበሩ አገር በቀል ዛፎችን መልሶ መተካት ነው። እነዛ ሲተኩ አብሮ መሰራት ያለባቸው የአፈር ጥበቃ ስራንም ጭምር ነው። የአፈር ጥበቃ ስራን የምንሰራው እርከን በመስራት፣ ክትር በመስራት፣ በመሀላቸው እነዚህን ሀገር በቀል ዛፎች በመትከል ወደ ድሮ መልኩ መመለስ ነው። ያ በሚሆንበት ጊዜ በባህር ዛፍ ደርቆ የነበሩ ምንጮች ይመለሳሉ። የተለያዩ ስብጥረ ህይወቶች ይመለሳሉ። የዱር እንስሳት፣ የወፍ ዝርያዎችም እንደዚሁ በተመሳሳይ ሁኔታ እነዚህ ሀገር በቀል ዛፎች በተለይ ከ1988 ዓመተ ምህረት ጀምሮ እስከ ዛሬ ድረስ በሄክታር ደረጃ 500 ያክሉ ባህር ዛፍ ተነስቶ በሀገር በቀል ዛፍ ተሸፍነዋል። በውስጡ እንግዲህ የእግር መንገድ አለው። ሌሎችም በርካታ ስራዎች በመሀል ተሰርተዋል። ስለዚህ አሁን ያለንበት ቦታ ከእንጦጦ ማርያም ቤተ ክርስቲያን ወደ 600 ሜትር ዝቅ ብለው ይገኛል። እዚህ ቦታ ላይ ሆነን እንግዲህ አዲስ አበባ ከተማን እያየን ነው። የአካባቢ የተፈጥሮ ገጽታን እያየን ነው። በአብዛኛው አሁን ያለንበት ቦታ ወደ ታችም ወደ ላይም የምናየው አገር በቀል ዛፎች አድገው ለምልመው በቅርብ ርቀት እየታዩ ናቸው እና የማህበሩ ዓላማ ይሄን ይመስላል። ስራውም እንግዲህ እንደቀጠለ ነው።
በጣም እስቲ መቼም ጨዋታን ጨዋታ ያነሳዋልና ወደ ኋላ እንመለስ። ምን አመጣውና ነው ባህር ዛፍ ይህንን የተፈጥሮ ጫካ ሊወርስና ይህን አይነት ጥፋት ሊያደርስ የቻለው? ጥቅም ነበረው ባህር ዛፍ? ለምን መጣ?
እንግዲህ የእንጦጦ የምኒልክ ቤተ መንግስት ያለበት ነው። የምኒልክ መቀመጫ የነበረ ነው። ምኒልክ እዚህ በሚመጡበት ሰዓት ቅድም እንደገለጽኩኝ በሀገር በቀል ዛፍ ተሸፍኖ ነው የነበረው። ዙሪያውም ደግሞ በርካታ ምንጮች ነበሩ።
እሳቸው እዚህ በሚገቡበት ጊዜ በርካታ ማነው ተከታዮቻቸውን ይዞ ነው የመጡት እና የነበረው ሀገር በቀል ዛፍ ለቤት ግንባታ፣ ለማገዶ እና ለተለያዩ የቤተ ክርስቲያን፣ የቤተ መንግስት ቁሳቁስ አገልግሎት የሚውሉ ስራዎችን ለመስራት እነዚህን ሀገር በቀል ዛፎች ቆርጦ በመጠቀም ነው። እና በአጭር ጊዜ ውስጥ እንጦጦ ላይ የነበረው ደን ሲነሳ በውስጡ ያሉ የዱር እንስሳትም አብሮ ተነሱ እና እንጦጦ ባዶ ሆነ። እንጦጦ ብቻ ሳይሆን አዲስ አበባ ከተማ ጭምር እነዛ ሀገር በቀል ዛፎች በአጭር ጊዜ ውስጥ ተመንጥሮ ስላለቁ ምኒልክን አሳሰባቸው። አጼ ምኒልክ እኔ ሲመጣ ደን ነበር፣ አሁን ደግሞ እነዚህ ደኖች በአጭር ጊዜ ውስጥ ተመንጥሮ አለቁ እና አካባቢውን በአጭር ጊዜ ውስጥ ደን ማድረግ የሚችለው ተክል ምንድን ነው ብለው ከፈረንጆች ጋር ተመካከሩ። በዚህ ምክንያት ከአውስትራሊያ እነዚህ የባህር ዛፍ ዝርያዎች መጥቶ እንዲተከሉ ተደረጉ እና እውነትም እንደተባለው በአጭር ጊዜ ውስጥ ተተከሉ። ለኮንስትራክሽንም ለማገዶም አገልግሎት እንዲሰጡ ተደረገ። ይሄ እንግዲህ እንጦጦ ላይ የተጀመረው የባህር ዛፍ ተከላ ስራ በመላ ሀገሪቱ ተዳረሰ። ዛሬ የትኛውም የኢትዮጵያ ክልል ውስጥ የባህር ዛፍ ተክል ተስፋፍቶ ይገኛል። እንግዲህ አገልግሎት ሰጪነቱ ምንም ጥያቄ የለውም። አገልግሎት ይሰጣል። በሌላ በኩል ደግሞ በተቃራኒው ባህር ዛፍ ያለበት ቦታ ለም የነበረ አፈር በአጭር ጊዜ ውስጥ ይሟጠጣል። አካባቢው ላይ የነበሩ ምንጮች በአጭር ጊዜ ውስጥ ይደርቃሉ። ስለዚህ በጎ ጎን እንዳለ ሁሉ በጎ ተጽዕኖም አለው። በየቦታ site ኦች አሉ። ካሉት ውስጥ ቀይ በር የሚባል ኬላ ነው። የእኛ site እንግዲህ የኢትዮጵያ ቅርስ ባላደራ ማህበር ከሌላ ለየት የሚያደርገው የያዘውን ቦታ የነበረውን ባህር ዛፍ አሁን ጉቶዎች ይታያሉ። አጥፍተናቸዋል።
እንደዚያ።
እነሱ ይጠፉና በሀገር በቀል ዛፍ ይተካል።
እነዚህ አሁን
ይሄ ቦታ በሙሉ እንደዚህ ነበር የሚታየው፣ በባህር ዛፍ ተሸፍነው ነበር።
አሁን እነዚህ
ተሰርቶ ነው
ተተክለው ነው ያደጉት።
ተተክሎ ነው፣ ተተክሎ ጸድቆ።
ይሄ ዛፍ ምንድን ነው?
ኮሶ አለ፣ የአበሻ ጽድ አለ፣ ግራር አለ።
አዎ፣ ይኸው፣ አዎ።
እነዚህ የኛ አገር በቀል ዛፎች ናቸው።
እስከ ጋራ ሁሉ የእናንተ ነው?
የኛ ነው። በስተቀኝ በኩል የኛ ነው። ከዚህ ይለያል። እንግዲህ ይሄ ድሮ አፈሩ ተበልቶ ምንም ሳር የማይታይበት ቦታ ላይ የነበረ ነው። ይኸው ጉቶዎቹ ይታያሉ።
የመከነ የሚባለው ይሄ ነው አሁን።
አዎ፣ የመከነ ባህር ዛፍ ይሄ ነው።
በስንት ዓመት ጊዜ ውስጥ ነው አሁን እነዚህ ዛፎች በቅለው እንዲህ ለመሆን የበቁት?
እነዚህ 98 99 ላይ ና ማነው 1998 በአበሻ።
እሺ። ከላይ አሁን ባህር ዛፉ አሁንም አለ ከላይ።
ባህር ዛፍ ከኛ ውጭ ነው።
ከእናንተ ውጭ ነው ማለት ነው?
ከኛ ውጭ ነው። ከላይ እዛ ጋ ማንሳት ይቻላል። እንደተራቆተ ነው። ድንጋይ ለብሶ ምን ብለው ባህር ዛፍ ለብሶ ነው የሚታየው።
አሁንና በተቃራኒው ደግሞ ይሄኛው ነው።
በተቃራኒው ደግሞ ይሄ ነው የሚታየው። ይህ አይነቱ ነው እንደዚህ የሆነው።
አሁን ይሄ ከእናንተ ክልል ውጭ ነው ይሄኛው?
ከኛ ውጭ ነው ይሄ።
ባለቤቱ ማን ነው አሁን የዚህ እንጨትና የዚህ?
አዲስ አበባ አካባቢ ጥበቃ የሚባል።
እና ማንም አይነካውም፣ የተጠበቀ ነው።
እንደተጠበቀ ነው።
ከሱ በተነጻጻሪ ከዚህ ከመንገድ በታች ያለው በሙሉ የእናንተ ነው።
የኛ ነው። የኛ እንደዚህ ነው።
አሁን ያለንበት ቦታ ከበስተጀርባ ያለው የኢትዮጵያ ቅርስ ባለአደራ ማህበር ክልልና ይዞታ ነው በስተቀኝ በኩል ያለው። ከላይ መንገድ በላይ የሚታየው ደግሞ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ክልል ነው። ከጀርባ የምናየው በፊት ልክ እንደዚህ ባህር ዛፍ የነበረበትና ባህር ዛፉ ተቆርጦ ጠፍቶ ጉቶዎቹ መክነው በእንደዚህ ሁኔታ ሆነው በሀገር በቀል ዛፎች እነሱም ኮሶ፣ ግራር፣ የሀበሻ ጽድ፣ ብርብራ፣ ጥቁር እንጨት የተባሉትን በመተካት አካባቢው ላይ በተፈጥሮ አፈሩ እንዲዳብርና እጽዋቶች፣ ጥቃቅን እጽዋቶች እንደዚህ አይነት ሳርና ሌሎች ነገሮች አብረው እንዲበቅሉ በተፈጥሮ ራሳቸውን ችለው እንዲበቅሉ የማድረግ ስራ ነው። ልክ በዚህ በተቃራኒ ለማስረጃነት ይሆን ዘንድ ያንን ቦታ ብናይ ከዚህ ጋር አንጻራዊ የሆነ ሳር ወይም ቁጥቋጦ አይኖረውም። ምክንያቱም ባህር ዛፉ ስለሚሻማውና ስለሚወስድበት ማለት ነው።
እነዚህ የባህር ዛፍ ተክሎች ባዶውን አስቀርቶታል። እነዚህ ድሮ የነበሩ ከርሰ ምድር ውስጥ ያለው ለም አፈር ውስጥ ያለውን ውሃ በሙሉ ምጥጥ አድርጎ የሚጨርስ ነው። ባህር ዛፍ እንዲሁ በአባባል ራሱን የሚወድ ተክል ነው የሚባለው።
የኢትዮጵያ ቅርስ ባለአደራ ማህበር እንግዲህ አሁን የምታዩትን አረንጓዴ ነገሮች ተፈጥሯዊ የሆኑ ቅርሶችን በማልማት ላይ ነው የሚገኘው። እነዚህ ደግሞ ከንክኪ ከእንስሳትና ከሰው ንክኪ ነፃ እንዲሆኑ የጥበቃ ሰራተኞች አሉ። እነዛ ጥበቃ ሰራተኞች በሽፍት በመሆን ይህንን አገር በቀል ደን በብዙ ወጪ የተሰራ፣ የተለፋበት፣ የተተከለና ለዚህ ደረጃ የበቃ በመሆኑ የግድ በአካባቢው ከሚኖሩ ማህበረሰብ ከእንስሳት ንክኪ ውጭ ሆኖ አገር በቀልነቱን ይዞ እንዲቆይ የማድረግ ትልቅ ኃላፊነት ያለበት ተቋም ነው። እሱን ነው የምንሰራው።
እዚህ አካባቢ በጣም የሚያስቸግረው ምንድን ናችሁ? ምንድን ነው? ሌባ ነው? ምንድን ነው የሚያስቸግራችሁ በጣም?
በብዛት እንግዲህ ያው አካባቢው ማህበረሰብ የሚጠቀመው የማገዶ ምርት ደን ነው። ስለሆነም ከዚህ ከደን ውስጥ የሚገኙ ደረቅ እንጨቶችን የመቁረጥ፣ እርጥቡንም ቆርጦ አድርቆ ሸጦ የመጠቀም፣ ለገቢነት ለማገዶነት ይጠቀማሉ። ስለዚህ እኛ ባህር ዛፍን አገር በቀል ባለመሆኑ አጥፍተን እነዚህን ስንተክል በባህር ዛፉ ላይ ሳይሆን በተለይ በዚህ በሀገር በቀል ጽድ፣ ግራር፣ ኮሶ የመሳሰሉ ነገሮች እንዳይነኩ፣ ንክኪ አይወዱም። መጥረቢያ፣ ስለት፣ መጋዝ የመሳሰሉ ነገሮች እንዳይነኳቸው ድጋሚ ስለማይበቅሉ፣ ሰው ደግሞ ጊዜያዊ ፍላጎትን ብቻ በመመልከት እነዚህን ነገሮች የማጥፋት ወይም ደግሞ ለጊዜያዊ ጥቅም የመጠቀም ነገር ስላለ ያ ነገር እንዳይነካ የማድረግ እና የመጠበቅ ስራ ነው ያለበት። የሚያስቸግረን ያው ማህበረሰቡ ነው ማለት ነው፣ አካባቢ ላይ ያሉ ሰዎች።
እሺ፣ ከእጽዋት ውጪ ደግሞ እንስሳቶችም አሉ ብለህናል። እነሱ እንስሳቶችን እስቲ ትነግረኝ በደንብ።
እንደ ድኩላ ያሉት እንስሶች ዝንጀሮ አለ፣ ድኩላ አለ፣ አነር አለ፣ ጅብ አለ፣ ሚዳቋ አለ፣ ጦጣዎች አሉ። እነዚህ በብዛት ይታያሉ ማለት ነው።
እነዚህን አሁን እንዴት ነው የምጠብቋቸው? ከዚህ ቦታ እንዳይወጡ ነው የምታደርጓቸው ወይ?
እኛ እነሱን እንዳይወጡ አናደርጋቸውም። እነሱ ራሳቸው ቦታው ከተመቻቸው ይዋለዳሉ፣ ይባዛሉ። ምክንያቱም የእኛ ስራ ምንድን ነው? ደኑን የመጠበቅ ስራ ነው። ደኑ ከተጠበቀላቸው የሰው ንክኪ የማይሄድበት ከሆነ ለእነሱ ሰላማዊ መኖሪያቸው በመሆኑ እንስሳቱ መኖሪያቸው ነው የሚሆነው ማለት ነው። ስለዚህ እኛ ደኑ ስንጠብቅ እነሱ መኖሪያቸው ውስጥ ተዘዋውረው በነጻነት የመኖር እንትን ይኖራቸዋል። ስለዚህ ይባዛሉ፣ ይዋለዳሉ። በፊት ከነበረ አሁን ቁጥራቸው እየጨመረ መጥቷል ማለት ነው።
እሺ መልስ በጣም አመሰግናለሁ ለነበረን ጊዜ።
እኔም አመሰግናለሁ።
ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆንክ በጣም አመሰግናለሁ።
አመሰግናለሁ። ስሜ ተካልኝ አጥረው ይባላል።
እስቲ የአንድ የጥበቃ ባለሙያ የቀን ውሎ ምን ይመስላል? ከጠዋት ጀምሮ እስቲ የአንድ ቀን ውሎ እንዴት ነው? እንደው
እንግዲህ የቀን ውሏችን በጣም አድካሚ ነው። በተለያየ ቦታ ነው የምንዞረው። ያው area ው በጣም ሰፊ ስለሆነ ቢያንስ ቢያንስ እስከ 80 ሄክታር ድረስ ያካልላል። ቢያንስ በእኔ ክልል ውስጥ ያለው ብቻ እንደዛ ይመስለኛል። እንግዲህ ያው ባላውቀውም እንደዛ ነው ይመስለኛል። እና ያንን አካልሌ እኔ እቆጣጠራለሁ። ጥበቃዎችም አሉ።
ስንት ሰዎች አሉ?
በቀን ሶስት ሶስት ሰዎች ነው የምንጠብቀው። ሶስት ከኔ ጋር አራት ማለት ነው።
እኔ ያው ተደራቢ ነኝ፣ ተቆጣጣሪ ነኝ። እንደ ጥበቃም አብሬ ነው የምሰራው።
አሁን እንግዲህ ያለነው ጥር ላይ ነው። ውሃው አለ፣ ህዝቡ እየተገለገለ ነው። ልብስ እያጠቡ ነው። ለመጠጥም ጭምር ይገለገሉበታል።
እና አልፎ ይሄዳል። ይሄ ትንሽ ወደ ይሄዳል፣
ይወርዳል። አዎ፣ ሸለቆ ይዞ ይወርዳል። አሁን እኮ ትንሽ ትንሽ እንትን ትላለህ፣ ያመነጫል።
አዎ፣ በጋ ከክረምት ይቆያል። ይሄ ውሃ እንዴት ነው አካባቢው? እንደዚህ እንዲህ የድሮ ዛፍ ሲመለስ እንደዚህ ሲሆን ደስ ይላል። እንዴት ነው? በኑሮ ላይ በእናንተ ላይ የሚያመጣው ችግር አለ እንዴ? ይሄ ዛፉ በመቀየሩ አሁን ባህር ዛፉ ጠፍቶ የድሮ ዛፍ ሲመጣ የሚያመጣው ለውጥ አለ?
ባህር ዛፉ ሲጠፋ
ባህር ዛፉ ጥቅም ነበረው።
ጥቅም
መቼም የጥበቃ ስራ ሲባል አንዳንድ ጊዜ እንደው ዝም ብሎ አልጋ በአልጋ አይደለም። አሳሳቢ የሆነ ነገር ሊያጋጥም ይችላል። እስካሁን እንደው አሳሳቢ፣ አስደንጋጭ ወይም እንደው መቋቋም የሚያስፈልገው ነገር ያጋጠመ በአንተ ወይም አብረው በሚሰሩ ያጋጠመ ነገር አለ? ከአካባቢው ጋር?
አይ ይኖራል አለም፣ ይሄን ያህል የምንለውም አይደለም። ግን ያው በፊት ያው እንጨት በመቁረጥ የሚያስቸግሩ ሰዎች ነው ይኖራሉ አልፎ አልፎ፣ ማለቴ ዛፉም ማለቴ ነው። በዚህ ላይም ሰዎችን በምክር ነው፣ በቁጣም ሳይሆን በምክር፣ ይሄ ለሁላችንም የሚጠቅም ነው። ነገ የእናንተ ልጆች እዚህ ውስጥ ገብቶ የሚጫወቱ ነው፣ የሚናፈሱበት ነው። ቱሪስት ከየትም ከየትም ሀገር መጥቶ የሚያየው ቦታ ይሄ ቦታ ነው። በፊት ይሄ ቦታ ምንም አልነበረም እንደነገርኩት። አሁን ነው ሁሉም መጥቶ እዚህ ላይ እንደው እሁድና ቅዳሜ መጥቶ ቢቻል ማየት ይቻላል።
ይመጣል ሰው ለበጎ ቤተሰብ ልጆቹን ይዞ መጥቶ ይጫወታል።
በጣም እዚህ ጋር ነው በቃ ሰው ፊልም ሁላ የሚሰራው እዚህ ነው። ፊልም ይሰራል፣ የሚሰራ ማይሰራ ነገር የለም። ይሄ ነገር ከሆነ በኋላ ነው ገና ሰውም እየተረዳ ያለ ነው። የሚረዳም አለ ማይረዳም አለ። ይሄን አገናዝበን ሁሉንም አቻችለን ተቻችለን ነው እንጂ ይሄን ያህል ግፊት ወደኛ የሚመጣበት ነገርም የለም። ተቻችለን እየሰራን ያለ ነው ከአካባቢው ሰው ጋራ ማለት ነው።
በጣም ነው የማመሰግነው ስለ ጊዜ ስለሰጠኝ ጥሩ ማብራሪያ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
አመሰግናለሁ። ያ የተቆረጠው ዛፍ የአዲስ አበባ ነው የቆረጠው።
የአዲስ አበባ፣ አዎ፣ አዲስ አበባ አካባቢ ጥበቃ ነው።
ለማገዶ ነው እነሱ ማልማት ምናምን።
አላሽ ለኮንስትራክሽን ይሸጣሉ፣ መልሶ ያቆጠቁጣል። ይኸው ቅድም ያገኛል።
እስቲ እንቀጥላ ጨዋታችንን። አሁን ደግሞ እስቲ የት ደረስን?
አሁን ያለነው የፈረንሳይ የጥበቃ ቀጠና ነው። ይሄ ወንዝ ነው። ፈረንሳይ የካ ክፍለ ከተማ ላይ የፈረንሳይ ቀጠና ይባላል። የጉለሌና የየካ ማካፈያ ድንበር ላይ ያለ ነው ማለት ነው።
እና አሁን አይናችን እስከሚያይ ድረስ ማዶ የምናየው
ማዶ የምናየው አገር በቀል የተሸፈነው የኢትዮጵያ ቅርስ ባለአደራ ያለማው ነው። 1996 የተተከሉ ናቸው እነዚህ በኢትዮጵያ አቆጣጠር ማለት ነው።
ያው ለነፋሻ ከማድረግ የድሮ እንስሳቱን እጽዋትን ከመመለስ በተቀር ባሻገር ሌላ ምንድን ነው እንግዲህ ይሄ ነገር ለምቶ አንድ ቦታ በሚደርስበት ምንድን ነው የመጨረሻው ጎሉ ምንድን ነው የሚደረስበት ይሄ ነው ተብሎ የሚታሰበው ምንድን ነው?
የተፈጥሮ ፓርክ ነው። የተፈጥሮ ፓርክ ለማድረግ ነው። የተፈጥሮ ፓርክ ስንል እንግዲህ ከችግኝ ተከላ ጀምሮ የእርከን ስራ፣ የክትር ስራ እና ሌሎች ስራዎች እየተጠናከሩ እየተጠናከሩ አድጎ የመጨረሻ ደረጃ ላይ ሲደረስ ስብጥረ ህይወቱ ይመጣል። ስብጥረ ህይወት ስንል ከዚህ ከሀገር በቀሉ ዛፍ ጋር ምንጮች ይመጣሉ፣ ወፎች ይመጣሉ፣ የዱር እንስሳት ይመጣል እና እርስ በርስ የሚመጋገቡ ድሮ እንጦጦ ላይ የነበሩ ሁሉ ተመልሰው ይመጣሉ። አሁን ድኩላ፣ ጦጣ፣ ዝንጀሮ፣ ሌሎችም የዱር እንስሳትና አዕዋፋት ሰው አይደለም ያመጣቸው፣ የተፈጥሮ ሁኔታ ናቸው የመለሷቸው። አሁን የምኒልክ ድኩላ የምንለው ሱባ ላይ ነው የነበረው። አሁን እዚህ መጥተዋል። አንድ ወቅት ጉሬዛ መጥቶ ነበር።
ስለዚህ በርካታ የዱር እንስሳቶች ይሄን ተከትሎ ስለሚመጡ ማህበሩ አላማዬ ነው ብሎ የተነሳው እንጦጦን የተፈጥሮ ፓርክ ለማድረግ ነው። መጨረሻ ላይ ጎሉ የእንጦጦ የተፈጥሮ ፓርክን ማምጣት ነው። ልክ ወደ ድሮ መልኩ መመለስ ነው። ምኒልክ እዚህ ቦታ ሲመጡ የነበሩ የተፈጥሮ ስጦታዎች በሙሉ ይመለሳሉ ማለት ነው።
በጣም አመሰግናለሁ። ጥሩ ማብራሪያ ነው የሰጣችሁኝ።
እግዚአብሔር ይስጥልን። እሺ።
የጉባኤው ሰብሳቢ ክቡር አቶ አበራ ሞልቶት፣ ክቡር የማህበራችን ፕሬዚዳንት ሊቀ ካህናት አባይነህ አበበ፣ እንዲሁም ሌሎች በከፍተኛ ደረጃ ማህበሩን ስትደግፉ፣ ስታበረታቱና ስታጠናክሩ የቆያችሁ፣ በአስተዳደር በኩል የተሰለፋችሁ፣ በበጎ ፈቃድም ረገድ የተሰለፋችሁ ሁሉ፣ ይህንን አጋጣሚ ሰጥቶኝ ጉባኤ እንድዘጋ ስለተደረገ በጣም አመሰግናለሁ። ግን አንድ የፔዳጎጂ የትምህርት ሳይንስ አለ። ብዙ ጊዜ አስተማሪ ዓለም የኖረን ሰዎች ነን እና አስተማሪውን ተማሪ እንዲጠላው ከፈለጋችሁ ይላል፣ ልጆቹ በደከማቸው ሰዓት ንግግር እንዲያደርግ አድርጉት ይላል። ከደከማቸው በኋላ። እና አሁንም እናንተ እንኳን እኔን አትጠሉኝም፣ ግን እናመሰግናለሁ በመጨረሻ እድል ስለሰጣችሁ።